በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወለወለኒ ውእቱ ለዓለም። እመ አምላክ ወላዲተ አምላክ እመ ብዙኃን ንግሥተ ሰማይ ወምድር ወላዲተ አምላክ ክብር ለእሷ ይሁን። ሰላም ለኩልክሙ። አነ ንግሥተ ነገሥታት እህተ ማርያም ዘኢትዮጵያ ሰላምታዬን እያቀረብኩኝ ዛሬ ንግስናን በስራ በሚል መርሃ ግብራችን እዚሁ የግብርና ቦታ ላይ ተገኝተን የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ እዚህ ቦታ ላይ ተገኝተን ብዙ የማህበሩ አባላት እዚህ መጥተው ዛሬ አጥር የወደቁ አሉን፣ እነሱን የማደስ ስነ ስርዓት እያደረግን ነው ያለነው። ሌላም ደግሞ የነጭ ሽንኩርት ተከላም እንደዚሁ አለን። ይህን በተመለከተ ዛሬ በቦታው ላይ የሚገኙ ይህንን ነገር ያሰባሰቡ የመንበረ ማርቆስ ከልብ እግዚአብሔር ያክብርልን እያልኩኝ ዛሬ ተለቅ ያለ ስራ አለን። በጠዋት የተመጣ አለ፣ የመጡ አሉ የማህበሩ አባላት ትናንትና አዳራቸውን ደግሞ የገቡ አሉ። ሁሉም ስራ ተሰማርተው ስራውን ለማፍጠንና እዚህ የሚኖሩትን የማህበሩ አባላት በግብርናው ላይ የሚኖሩትን ለማገዝ በጥቂቱ መተናል ማለት ነው። እንዲሁም መሬት አለ፣ ለ5 ዓመት ውል የተዋዋልንበት ደግሞ እንደዚሁ አዲስ መሬት አለ። እሱንም ለማካተት ለመጠቅለል መተናል። እሱንም ለመክተት ማለት ነው። እንዳልኩት ከዚህ ቀደም ያው መጀመሪያ የጀመርናት መሬት አለ። ከዛም ደግሞ እየታየ ያው የሀገሬውም ሕዝብ እያየ መሬቱን እየሰጠን የ3 ዓመት፣ የ5 ዓመት፣ የ10 ዓመት ወዘተ እንደዚህ ውሎችን እየወሰድን እየሰራን እያለማን እያሳየን ነው ማለት ነው። ተመስገን። እንግዲህ የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ በጠዋት ነው የተመጣው። ይሄንን የምታዩት ባህር ዛፍ መንበሩ ገዝቶት ነው። ከተቆረጠ በኋላ ደግሞ ከዛ ጫፍ እዚህ ድረስ የሚያመጣ ደግሞ ያስፈልግ ነበረ። ያን እየተደረገ እዚህ ጋር ደግሞ እዚህ ጋር የተመደቡ ደግሞ ችካል ጉድጓድ እየተቆፈረ አጥሩ እየተገነባ ይገኛል ማለት ነው። እና ዛሬ በጣም ብዙ ስራ አለ። ጊዜውና ሰዓቱን እየተጠቀምን ፀሐዩም ቆንጆ ነው፣ ብርዱም ይሄን ያህል አይደለም፣ ደህና ነው። ሰዓቱም ረፈድ ብሎ ስላለ አየሩ ቆንጆ ነው። እና ሌላ የመንበረ ማርቆስን እና በውጭ ዓለም የሚኖሩ የማህበሩ አባላት፣ የመንበረ ማርቆስ አባላት እንዲሁም ሌሎችም መንበሩ እያዋቀረ ያለው ማለት ሰፋ ያለ ስራ በግብርና ላይ እንድንሰራ መንበሩ በአሁን ሰዓት ያለ መንበር በጣም እያቋቋመን ያለ ነገር አለና ወደ ዱበር ሄደን ነበረ። ሁለት ላም ሰባት በግ ገዝቶ አስረክቦናል። ቀደም ሲልም የነበረን ደግሞ አንድ ላምና አንድ ጥጃ ነበረችን። ያው ለወተት ለአበሻ ወተት ተፈላጊነት ስላለው እዚሁ አካባቢ ላይ የአበሻ ላሞች ብዙ ወተት አይሰጡም የሚባል ነገር አለና እውነት ነው፣ ብዙ የላቸውም፣ ግን ወተታቸው ምርጥ ነው እና ያንን መንበሩ ተረድቶ እኔ የምፈልጋቸውን ፍላጎቴን አውቋልና ይሄን በማድረጉ ከልብ እግዚአብሔር ያክብርልኝ እያልኩኝ እና በግም ነበረን እኛ ወደ 10 በግ ነበረን። እነዚህ ሰባት ሲገቡ 17 በጎች ሆነውልናል። ምንድነው ቀስ እያልን እንዳልኩት በአንዴ ሰፊ ነገር ከያዝን በጣም ከባድ ነው። ስለዚህ አሁን እየተለማመድነው ነው፣ አየሩን አፈሩን እየተለማመድነው ነው። ምን ይበቅላል፣ ምንድነው አሁን መዘራት ያለበት፣ ምንድነው መዘራት የሌለበት፣ ወቅቱን ምኑን እያየን እንደ እግዚአብሔር ፈቃድ ሁሉንም መሬቱ ያው መሬት ይሰጣል፣ እንክብካቤ ይፈልጋል፣ የሚያየው ይፈልጋል። በተረፈ ግን ያው እግዚአብሔር ከምንም በላይ ካልገባበትና ካልሰራ የእኛን ስራ ውጤታችን በእግዚአብሔር እይታ ካልተስተካከለ የሚሆን ነገር አይደለም እና መንፈሳዊነትና ስራ እንዴት አብሮ ይሄዳል የሚለው ያው ሰው ልጅ ጸሎት ያስፈልገዋል። ጾሙም እንዳለ ሆኖ ያው ዛሬ ደግሞ ለማህበሩ አባላት ሰኞ ነው፣ ዛሬ ሰኑይ ነው። ስለዚህ ያው ጾምም አይደለም፣ ጾማችን እንግዲህ የፋሲካ ጾም እየደረሰ ነው። ያው የዲያቆናት ጾም ቀድሞ ገብቷል እና ዛሬ እንዳልኩት ከአዲስ አበባ አንስቶ እዚህ ድረስ የመጡ የማህበሩ አባላት በጠዋት ነው የመጡት። እንግዲህ ጸሎት ውሃና ዝክራቸውን ቀምሰው አሁን ደግሞ ወተታቸውን እየጠጡ ይገኛሉ። ወደ ስራ ቶሎ ቶሎ እየፈጠንን ያለውን ጊዜ ለመቆጠብ እንሞክራለን ማለት ነው። እንግዲህ በዚህ ሳምንት የአጥር መስራት ስራዎች ናቸው። ዛሬ ብዙ ነገር ይጠናቀቃል ብዬ አምናለሁ። ብዙ ኃይል መጥቶልናል። ሴቱም ቆረጥ ብሎ ተነስቶልናል። እንዳልኩት ነጭ ሽንኩርት ተከላም አለ። በዛም ላይ የተሰማሩ አሉ እና ቶሎ እያፋጠንን ስራው ቶሎ እንዲያልቅ እናደርጋለን። ባህር ዛፉም ደግሞ ከዛ እዛ እየቆረጡ የሚሰጡን አሉ። ከዛ ደግሞ አንስቶ ወደዚህ የሚያመጣ ደግሞ ኃይል አለ። እንዲሁ እያደረግን ያለውን የዛሬውን መርሃ ግብር እንዲህ እያደረግን እናሳያለን ማለት ነው። አሁንም ያው ይሄ የግብርና ቦታ ሰፋ እያለ እየመጣ ነው። አሁንም በቅርቡ የወሰድነው መሬት እንደዚሁ በግዥም ደግሞ ለመኖሪያ ተብሎ ደግሞ እንደዚሁ የተስተካከለ መሬትም እንደዚሁ አለ ማለት ነው። እንግዲህ የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ አርአያና ተምሳሌት መሆን የሚጠበቅበት የመጽሐፍ ቅዱስ ታሪኮች አሉ። እንዴት ነው እንግዲህ እግዚአብሔር የወደዳቸው፣ እንዴት ነው ሲኖሩ የነበሩት? በዛ ጊዜ ብዙ እንደውም ይሄ ስልጣኔ ምናምን ተብሎ የሚባለው ነገርን ብዙ እኔ አልስማማበትም። ይሄም መስራት ያለብን ነገር ነው። ለሰው ልጅ መጀመሪያ መነሻ ተብሎ የተሰጠን ነገር አለና ይሄም ስለሆነ ማህበሩም አምኖበት በአንድነት ነው እየሰራን ያለ ነው እና ይበል የሚያሰኝ እንግዲህ ነገር ነው የተደረገው። እንቀጥልበታለን፣ አይቆምም። ሌሎችም እንደዚህ ቦታ የግብርና ቦታዎች ካገኘንም ደግሞ እንደዚሁ እንወስዳለን ብዬም አስባለሁ። ይሄን ይመስላል ዛሬ ውሏችን። አጥር ማጠር፣ የፈራረሱ አጥሮች ስላሉ እሱን ማጠናከር፣ ከዛም ደግሞ ከዛ ባህር ዛፍ ማምጣት፣ ከዛ ደግሞ ነጭ ሽንኩርቱ ጋር እንሄዳለን። እንደዚሁ እያለን መርሃ ግብራችንን እንቀጥላለን። በቃ ይሄን ይመስላል። አሁን የሽንኩርት ነጭ ሽንኩርት ተከላ እዚህ መሬት ላይ ነው። ያው መስመር እያወጡልን ነው። በዛ መሰረት መልኩ ነጭ ሽንኩርት ይተከላል። አሁን እዛ እህትነዎች የምታዩቸው እዛ ጋራ ቀይ ሽንኩርት አለ። እሱን እየኮተኮቱልን ነው። ይሄ ሙሉ በቆሎ አለ። በቆሎ እንደዚሁ እያለ ይቀጥላል ወደዛ ማለት ያ ይነሳና ይታረስና በቆሎ ይቀጥላል። ይሄ ግን ሙሉ ጻዕዳ ሽንኩርት ነው የሚተከለው እዚህ ማለት ነው። ስለዚህ አሁን እንትን አርሰው እስኪጨርሱልን ነው የምንጠብቀው። መሬቱን አስተካክለው ከዛ መትከል ይጀመራል ማለት ነው።
ውሃም የሚያመጡ አሉ ከወንዝ እየወረዱ። ራሱ ለአንድ ቀን ውሎ ራሱ ደስ ይላል። እንደዚህ መጥቶ አየር ተቀብሎ መሄድ፣ ተፈጥሮን ብቻ እያደነቁ ማለት ነው። ዛሬ ብዙ ነገር መሰራት አለበት እንደ እግዚአብሔር ፍቃድ። ይሄን ይመስላል። አልጨረሳችሁም? በቃ ይጀምሩ። ልሰዳ ነጭ ሽንኩርቱ አለ እዛ። የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ሽንኩርት ተከላውን እየቀጠለ ነው። ያው እስከ መሄጃችን ሰዓት ድረስ ምን ጨርሰው ድረስ እንጨርሳለን። ያው የግድ ይሄን ሳምንት ሙሉ ስራ አለን ማለት ነው። የሚችል እዚህ ያድራል፣ አሊያም ደግሞ ነገ መጥቶ የሚታገዝ ነገር ያግዛል ማለት ነው። ያው ይሄን ያህል ማቃለሉ ራሱ ለነሱ ትልቅ እንትን ነውና ሸክም ማቅለል ነውና ይሄም ራሱ ትልቅ እርዳታ ነው እዚህ ድረስ መምጣቱ። ምክንያቱም ነጭ ሽንኩርቱ በደንብ ተደርጎ በጣት ምልክት እየተደረገበት ነው የተተከለው። በደንብ በዛ ብሎ ትልቅ ቦታ እንዲይዝ ነው የተፈለገው። ያለፈው አመትም በጣም ብዙ ነጭ ሽንኩርት ነው ያነሳ ነው። አገልግል ቤተ ኩሉ እና ቤተ ጣዕም ነው እየተጠቀመበት እስካሁን ድረስ ያለው፣ አላለቀም። እነሱ ከአመት እስከ አመት የሚበቃቸውን ያህል ነው የወሰዱት ማለት ነው። እና ይሄን ይመስላል። አሁንም እንደዚሁ ይቀጥላል። እዛ ጋራ በቆሎ ተክለናል። ቲማቲምም አለ። ከዛ ደግሞ ቀይ ሽንኩርት ያለ እንደዚህ በቆሎ ያው ለከብቶቹ በጣም ይፈለጋል። ሌላውም ደግሞ ያው በሂደት ሰሞኑን እንግዲህ እንቀጥልበታለን ማለት ነው። እንደምትወዱት ተስፋ አለኝ። ያው እንግዲህ በአሁኑ ጤፍ ያነሳ ነው በቀን 11 ኩንታል ብዬ ነበር፣ ግን ወደ 12 ከምናምን ኩንታል ድረስ ገብተናል ማለት ነው። ጤፍ ብቻ ማለት ነው። ሙሉን ይሄን መሬት ይዞት ነበረ ጤፉ። ከዛ ደግሞ ወዲያኛው መሬት ግማሽ ደግሞ ተሻግሮ ደግሞ አንድ ሙሉን ከጥግ እስከ ጥግ ይዞ ነበረ እና ቆንጆ ይዞልን ነበር። በዚህ አመት ቆንጆ አይነት ውጤት ነው ያገኘነው። ስንዴም ደግሞ ቀዩን ስንዴ ማስተካከያ ሰጥ በቀደመታ 100 ኩንታል አልኩኝ፣ 100 ኪሎ ማለት ነው። 100 ኪሎ ነው። ከዛ ለይቶ ያቺ መሬት ብቻ ማለት ነው። በጣም የሚገርም ነገር ነው። አንድ ኩንታል ማለት ነው ከዛ መሬት ላይ ተነስቷል። እሱንም ወደ መጋዘን ወስደነዋል። ትንሽ መቆየት አለበት። ያው ቶሎ አሁን ቢፈጭ ቶሎ ውሃ አያነሳም ስለተባለ ትንሽ ቀን መክረም አለበት የሚለውን አስማምቶናል። መጋዘን አስቀምጠናል እሱን። እንግዲህ ሌላ መሬት እንደዚሁ ዛሬ ጨርሰናል። ወደዛ ያለ እሱም መታረስ አለበት በትራክተር፣ እሱንም እንጀምራለን። ያው ትራክተር ተከራይተን ነው የምናርሰው። በጣም ብዙ ስራ አለ በሰሞኑን፣ ይሄንን ስራ እንጨርሳለን ብዬ አምናለሁ። እኛም ሙሉ ሙሉ ባንጨርስላቸውም ቢያንስ እዚህ ያሉት ትልቅ እገዛ ስለተደረገላቸው ያጠናቅቁታል ብዬ አስባለሁ። ሌላውን ደግሞ ንግስናን በስራ የሚል ሌላ መርሃ ግብር ደግሞ ይዘን እንመጣለን። አፈቅረክሙ በዚሁ ፈጸምን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ይምሃረነ ወይሳነነ በርትዕት ተዋሕዶ ሃይማኖት ያጽናነ። ለይኩን።
ዘኢትዮጵያ።